የህጻናትና ሴቶች ጥቃትን እንዲሁም የህግ ማሻሻያ ጉዳዮችን የተመለከተው የትኩረት ጥንቅራችንን ስትከታተሉ ቆያችሁ። ክቡራን ተመልካቾቻችን፣ እንደሰማችሁት የጾታዊ ጥቃት ነገር ማህበራዊ፣ ስነልቦናዊና ባህላዊ ጎኖችም ያሉት በመሆኑ ቅጣት ሁሉንም አያስተካክልም የሚል ሀሳብ ነው እየተንጸባረቀ ያለው። እኛም ከቅጣት በመለስ ይበጃሉ የሚባሉ ጉዳዮችን አንስተን በትዳር፣ በቤተሰብና በልጆች አስተዳደግ ጉዳዮች ላይ አማካሪ የሆኑትና ብዙዎቻችን ፓስተር ቸሬ በሚለው መጠሪያቸው የምናውቃቸውን ፓስተር ቸርነት በላይን አነጋግረናል። ረዴት እሸቱ ነች ያነጋገረቻቸው።
የህፃን ሄቨን አወት መደፈርና ህልፈት መረጃ ወደ መገናኛ ብዙኃን መጥቶ የመነጋገሪያ አጀንዳ ከሆነ በኋላ ጉዳዩ ከህግ ማሻሻያ አስፈላጊነት ጀምሮ የተለያዩ መልኮችን እየያዘ ቀጥሎ ሳምንቱን አገባደናል። እኛም በዚህ ጉዳይ ላይ ህብረተሰቡ ምን አስተያየት አለው የሚለውን ጨምሮ ከህግና ከሌሎች ነገሮች አኳያ ስንመለከተው የቆየን ሲሆን፣ ዛሬ በቅዳሜ አዲስ ነገራችን ደግሞ ከማህበረሰባዊ፣ ቤተሰባዊና ባህላዊ እሴቶቻችን አንጻር ዳግመኛ ጉዳዩን አንስተን ልንወያይበት ወደናል። ለዚህም በተለይ በቤተሰብ፣ በጋብቻና በልጆች አስተዳደግ ጉዳዮች ላይ አማካሪ የሆኑትን ፓስተር ቸርነት በላይን አነጋግረናል። እሳቸውም ህፃን ሄቨን ላይ የተፈጸመውን ድርጊት ለሁላችን የማንቂያ ደውል ሊሆነን ይገባል ሲሉ አስተያየታቸውን ይጀምራሉ።
የሄቨንን ጉዳይ እንደመሰለሽ የማየው እንደ ሳይረን ነው ማየው፣ እንደ ትልቅ ምልክት ነው ማየው። ከዚህ በፊት ብዙ ብለናል፣ ብዙ ነገሮች እየተደረጉ እየተድበሰበሱ አልፈዋል። አሁን ይሄ በደንብ የአውሬነታችን ማሳያ ሳይረን ነው፣ ትልቅ ድምፅ ነው። አሁን ይህን ድምፅ ሰምቶ ሰው ከተኛ ያው የከፋ ነው የሚሄደው፣ እየጨመረ ነው የሚሄደው ብዙ ነገር። ኮሮና ሰሞን ትዝ የሚልሽ ከሆነ በወላጆቻቸው በጎረቤቶቻቸው የተደፈሩ ህጻናት፣ ወንዶች፣ ሴቶች የነበሩበት ሁኔታ ነበር። አንድ ሰሞን ተጮኸ፣ ተቀረ። የዚች ልጅም ጉዳይ አንድ ዓመት ተደብቆ ተደበስብሶ ኖረ። አሁን ወጣ። ያው መንግስት የሚያሳየው ቀናዊነት ደስ የሚል ነው፣ ግን ተደበስብሶ የሚቀር አይደለም። Serious የሆኑ ህጋዊ እርምጃዎች የሚወሰዱበት በሴቶች ልጆችና በህፃናት እንዲሁም በህፃናት ወንዶችም በሰዎች ልጆች ላይ የሚደርሰውን ነገር ሁሉም ሰው ኃላፊነት ሊወስድበት የሚገባ ትልቅ ትልቅ ድምፅ ነው። ድምፅ ሰምቶ ወደ ቤቱ የማይመለስ፣ ወደ ልጆቹ ትኩረት የማያደርግ፣ ወደ ትዳሩ የማይመለከት፣ ወደ ጎረቤቱ የማይመለከት፣ ማህበረሰቡ ወዴት እየዘቀጠ እንዴት እየሆነ እንደሆነ የማይረዳ ሰው ጉዳዩ በጣም አስከፊ እንደሚሆን ከዚህ በላይ መረዳት አለበት።
አማካሪው አክለውም ዛሬ ላይ እንደ ማህበረሰብ የደረስንበት የምናገባህ የምናገባኝ ስሜት የችግሩ ምንጭ አድርጌ እመለከተዋለሁ ያሉ ሲሆን፣ ሰዎች በግላዊነት ስሜት መዘፈቃቸው ከማህበራዊ ሚዲያ ተጽዕኖ ጋር ተዳምሮ ፈተናውን አክብዶታል ሲሉ ያስረዳሉ።
አሁን እኮ ይሄ የሚያሳየው እኮ ሰው ለራሱ ያለውን ክብር ነው የሚያሳየው። ሰው እኮ ራሱን በጣም ያዋረደበት፣ ራሱን የናቀበት ጊዜ ነው ይሄ። ከዚህ ቀደም የነበሩት ወላጆች ይሰሩ ነበር፣ ኃላፊነት በጣም ይወስዱ ነበር፣ ልጆቻቸውን በጣም ተጠንቅቀው ያሳድጉ ነበር። እንደ ዛሬ የሚሻማ ከልጆቻቸው የሚናጠቅ social media አልነበረ። ቤተሰብ ልጆቹ ላይ በጣም ይሰራል። ወላጆች ልጆቻቸውን በጣም ይጠነቀቁ ይጠብቁ ነበር። አይደለም አልፎ ሌላ ነገር ማድረግ አይደለም፣ ከሰው ዝም ብሎ ስጦታ ንጥቅ አድርጎ የሚወስደውን መልስ፣ እጅ ንሳ፣ እሺ በል ተብሎ ነው የሚወሰደው። በጣም concern ነበር ወላጅ ልጆቹ ላይ። ወላጅ ብቻ አይደለም ጎረቤት ልጆቹ ላይ concern ነበረው። አስተማሪ ኃላፊነት ይወስድ ነበር። ልጆችን ይቀጣ ነበር፣ ያስተካክል ነበር፣ ያርም ነበር፣ ያርቅ ነበር። ዛሬ አለ? ዛሬ ልጄን ለምን መታ ብሎ እኮ ነው ወላጅ የሚሄደው። ለምን ተቆጣሁ ብሎ ነው የሚሄደው። እንደፈለገ ይሁን ልቀቀው ነው እያለ ያለው። ራሱ አይዝም፣ ጎረቤት አይነካበትም፣ አስተማሪ አይነካበትም። ቤተ እምነት ይዞት አይመጣም፣ ቤተ እምነት ይዞት አይሄድም። ምን እንዲሆን ነው የተጠበቀው?
በመሆኑም የዚህ ችግር መፍትሄ ተደርጎ መወሰድ ያለበት ይላሉ አማካሪው፣ የዚህ ችግር መፍትሄ መሆን ያለበት አባት፣ እናት፣ ጎረቤት፣ ትምህርት ቤትና አስተማሪዎች ብሎም መንግስትና መገናኛ ብዙኃን ጭምር ሁሉም ያገባኛል፣ ይመለከተኛል ብሎ መስራት፣ ከዚህ አለፍ ሲልም አንዳችን የሌላችን ጠባቂ መሆን ነው ሲሉ መክረዋል።
አሁን ሄቨን ሰማ፣ እናትየው በትክክል ማስረዳት ስለቻለች የደረሰባትን ነገር ማመን ነው የሚያቅትሽ የሆነውን ነገር ብታቂ ማለት ነው። ማለት በጣም የሚዘገንን ነው የሆነው ነገር። የእድሜ ልክ ጸጸትና ህመም ተሸክማ ቁጭ አለች። የእሷን ለቅሶ በእርግጥ የኢትዮጵያ ሕዝብ አብሮ አልቅሷል። እናቶች ተሰምቷቸዋል። ሁሉም ሰው ነው የተሰማ። አሁን በጋራ ሁሉም ሰው ከደነገጠ እውነት ደንግጫለሁ ካለ በዘላቂነት ምን እንስራ የሚለው ነገር መታሰብ አለበት። እህት ካለሽ እህትሽን፣ ወንድም ካለሽ ወንድምሽን፣ የወንድሞቻችን የእህቶቻችን ጠባቂ ነው መሆን ያለብን። ኃላፊነት መውሰድ አለብን። ግለኝነትን ማቆም አለብን። እኔ ከሞትኩ ሰርዶ አይብቀል እንዳለች አህያ መሆን የለብንም። የራሳችንን አጥር አጥረን አይደለም የምንኖረው። ኃላፊነት መውሰድ አለብን። በትውልድ ላይ መስራት አለብን። በዘላቂነት ረጅም አብርተን መስራት አለብን። ሁሉም ሰው ኃላፊነት መውሰድ አለበት። በዚህ መንፈስና በዚህ ልብ የሚሰራበት ከሆነ ማጥፋት ባንችል ችግርን መቀነስ እና በተቻለ መጠን ግን መከላከል እንችላለን።
ሌላው አማካሪው መፍትሄ ሊገኝባቸው ለውጥ ሊመጣባቸው ይችላሉ ያላቸው እምነት ቤቶችና የሃይማኖት አባቶችን ነው።
በዚህ ጉዳይ ላይ የሚመለከታቸው የእምነት ሰዎችም አስተማሪዎችም ሁሉም ሰው በእያንዳንዱ በተሰማራበት መስክ ላይ ቆሞ በመስባኩ ላይ ሊያስተምር የሚገባው ነገር ሰው እንዲፈጠር ነው፣ ሰው እንዲኖር ነው። ዞሮ ዞሮ ነገ ከእንስሳ ጋር እንጋባ የሚሉ ሰዎች መምጣታቸው አይቀርም። አያያዛችን ለዚህ በጣም በቂ ነው። አሁን አያያዛችንን ስናየው በቂ ነው እና ራይድ ልሳፈር ብሎ የሚያርድ ሰው ኖረን፣ የሚገድል ሰው ኖረን፣ ሕፃናትን የሚደፍር ሰው በዚህ ልክ ነውረኛ ሰው ኖረን፣ በጣም ብዙ ባለጌዎች ኖሩ። ግማ ሀፋፍ በቃ እስኪመስል ድረስ ኖሩ። ይሄ ነገር በጣም የሚሰማ የሚያስለቅሰው ነገር የሚያስቀን ሰዎች የሚያስቀው ሰው ኖረን። ትናንትና የማያገባውን የሰው ለቅሶ የሚያለቅስ ማህበረሰብ ነበር። በማያገባው ሰው ደረት ደቅቶ የሚያለቅስ ማህበረሰብ ነበር። ዛሬ ደግሞ እንደሱ አይደለም። ዛሬ ደግሞ በሚሰቀጥጥ ሁኔታ የሰው ለቅሶ ሳቆ የሆነ፣ የሰው ሐዘን ቀርጾ የሚሸጥ፣ የሰው እንባ ነጋዴ ተፈጠረ። አሁን እያንዳንዱ ሰው ቤት የሚቀበቅብ ጉዳይ ነው። የሄቨን ጉዳይ እያንዳንዱ ሰው ቤት አለ። ማን ምን እንደሚያደርግ አናውቅም።
በመጨረሻም የህፃን ሄቨን አሳዛኝ ገጠመኝ ከዚህ ቀደም መሰል ጥቃት ደርሶባቸው አንድ ሰሞን ተጮሆላቸው እንደተዘነጉ ልጆችና እህቶቻችን እንዳይሆንና በዚህ በቃ እንዲባል ችግሩ ላይ ከቤተሰብ ጀምሮ ሁላችንም ከልባችን ሆነን ልንሰራበት ይገባል ሲሉ መልእክታቸውን አስተላልፈዋል።